السلام عليكم ورحمة الله وبركاته guys፣ እንዴት ናችሁ? ሰላም ነው ወይ? ያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። እንዴት አላችሁ? ከኔ ጋር ሁሉም ሰላም ነው። ፈጣሪ በያላችሁበት ዓለም ዳርቻ ክፉ አይንካችሁ። ዛሬ እንግዲህ በተወዳጆች ኢክራምና ኢሳም መጥቻለሁ ማለት ነው። አዲስ ነገር ሰምቻለሁ። በነገራችን ላይ አዎ ሰምቻለሁ። እዛ ጋር ዝወዲ ዝወዲ ሰፈር ነው ሲባል የሰማሁት። ስለዚህ ስለሰማሁ እኔም ለእናንተ share ባረጋችሁ በሚል ነው ማለት ነው። ስርፋ ቀይሬ ነው حبايبي፣ የሆነ በለኮና ውስጥ ስለሆንኩ ትንሽ ድምፄ የሆነ የሚያስተጋባ ነገር አለው መሰለኝ፣ ይቅርታ። እና የሰማሁት ነገር እንግዲህ ኒካቸው በቅርብ እንደሚሆን፣ ኒካን ብቻ ሳይሆን ሰርግም በቅርብ እንደሚሆን ነው የሰማሁት። እኔ ሰምቻለሁ። ዞሮ ከሰማሁኝ ሰማሁ ነው አይደለ? ከየትም ይሁን ብቻ ለማናቸውም ያው ታውቃላችሁ ሰሞኑን ባለው ሁኔታ ምናምን ነገር ልክ አልነበረም ነበረ። ባለፈው ኢሳምና ማን ነው ኢክራምና ፈኪ በሰሩት ቪዲዮ ላይ ምናምን ያው ኢሳም በጣም ተቀይሟል መሰለኝ። ትናንት በተለቀቀው ወይም ደግሞ ከ5 ቀናት በፊት የተለቀቀው ቪዲዮ በጣም አበሳጭቶት ነበረ። ምክንያቱም እኔ እቃ ነኝ ወይ ወይም ደግሞ ኢክራም እናቴ ናት ወይ ሄደሽ እንድትፈቅድልሽ የምትጠይቂያት ፍቃዱስ ለምንድን ነው ብሎ ጠይቆ በጣም ተበሳጭቷል መሰል። ያንን ሁሉ እንግዲህ በዛ የተነሳ ነው መሰለኝ ሰሞኑን የሰማ ነው ማለት ነው። እና ደግሞ ያው ኢክራም live በነበረችበት ሁኔታ እኔ live ቁጭ ብሎ እንደዚህ ማዳመጥ እንደገና ቀርጾ ምናምን ነገር ማንጣት ለእኔ በጣም ከባድ ነው። By the way በጣም ከባድ፣ ምንም ጊዜ የለኝም። Record ተደርጎ ጓደኞች record አድርገው ከ3 ቀን በኋላ ወይም ከ4 ቀን በኋላ የማዳምጥ አይነት ሰው ነኝ። ፈጣሪ ሆይ ለችግር አልደርስም ማለት ነው። እና ለዛ ነው ግን የሆነ ሰፈር ምናምን ሲዘዋወር ስሰማ እንዲህ ይሄ ነገር እኮ መልካም ዜና ነው ለሚወዷቸው ቤተሰቦቻቸው፣ ለሚወዷቸው ተመልካቾቻቸው፣ ለሚወዷቸው የዩቱብም ሆነ የቲክቶክ ቤተሰቦቻቸው መልካም ነገር ነው። ስለዚህ እኔ ጋር ላሉትስ ቢሰሙና ደስ ቢላቸው ምን ችግር አለው በሚል እኔም ይዤው መጣሁኝ ማለት ነው። ኢሳምና ኢክራም እንግዲህ ረጅም ጊዜ ሆኗቸዋል። ሰው ተጋቡ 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 ይላቸዋል። እነሱም ጆሮ ዳባ ልበስ ብለው እንግዲህ አላህ በፈለገ ጊዜ ይደርሳል ብለው ዝም ብለዋል። ያው እንግዲህ በመካከላቸው የሆነ ነገር ተፈጥሮም ነበረ። እሱንም ለማስቆምና ለማስተካከል ኢክራም እየጣረች በነበረችበት ሰዓት ደግሞ እንግዲህ አጋጣሚውን ተጠቅማ እንግዲህ ፈኪያ ገብታ ነበረ። እሱም ደግሞ ለስራ ነው ምናምን ብሎ፣ በነገራችን ላይ እሱም ያልገባው ነገር አለ ብዬ አስባለሁ እዚህ ጋር ማለት ነው። ምክንያቱም ቪዲዮ ለመስራት የመጣች ነው የመሰለው የመሰለኝ ማለት ነው። እሱ ያው እንግዲህ ነገራቶች ሲደጋገም ምናምን እሷ ሌላ point ውስጥ ነው መሰለኝ የገባችው። ከዚህ በፊት ለእሷ አዝኖ ቪዲዮ ብንሰራ ምን ችግር ነበረው? ታሸማቅቁኛላችሁ። ፈኪያ ተመልካች ከኔ ስትሰራ ተመልካች ካገኘች ምን ችግር አለው ብሎ ነበር። እንግዲህ ያው አንዳንድ ጊዜ የዋህ መሆን ከባድ ነው እና እሷ ግን ያው ቪዲዮ ሳይሆን ያስቸገራት ወይም ደግሞ ቪዲዮ ሳይሆን እንትን ያላት የምትፈልገው እሷ ሌላ ቦታ ውስጥ ናት እና ይሄን ነገር ትኩረት የሰጡት አልመሰለኝም ነበርና አልመሰለውም እሱም፣ እሷ ግን ሌላ ስርፋ ነች። ነገር ግን ትናንት እንዳያችሁት ትናንትና በሰጠው በተገናኙበት ሰዓት በጣም እንግዲህ እኮ በነገራችን ላይ ያው መጀመሪያ ላይም በደንብ ነግሯት ነበረ። ያው ግን ስለማትሰማ ነው ልጅቷ ማለት ነው። ትናንትና ያው በ private life የሚገባብኝ ሰው አልወድም ብሎ በጣም በንዴት ሲናገር ሰምታችኋታል። ያ ሁሉ ራሱ እነሱን የሚያገናኛቸውና ኢሳምና ኢክራም አንድ ላይ እንደሆኑ የሚያሳይ አንዱ ምክንያት ነው ማለት ነው። እና ይሄ ቪዲዮ መሆናቸው በነገራችን ላይ ቲክቶክ ላይ ፈኪያና ኢሳምን እያቀናበራችሁ ለምትፖስቱ ማለት ነው። ይሄ ለእናንተ መልስ ይሆናል ብዬ አስባለሁኝ። ይሄ ቪዲዮ ብታዳምጡት አሪፍ ነው ብዬ አስባለሁ። ድራችሁታል ወይ ምናምን ስትሉ ነበር። እሱ እንግዲህ በነገራችን ላይ ይሄ ቪዲዮ አሁን የፖስተው አይመስለኝም። ሌላኛ ስልክ ላይ ነው እየሰራሁት ያለሁት። ያው ምን አለ?
እኔና ኢክራም ስንት አመት ለእኔ ሁናለች፣ ለእኔ ለፍታለች። እንደገና ደግሞ ከተገናኘን እኔና እሷ ስንት አመት አሳልፈናል፣ ስንት መከራዎች አሳልፈናል። ስለዚህ የዛን ሰዓት አንቺ ነበርሽ ወይ ዛሬ ሄደሽ ፍቀጅልኝ አትፍቀጅልኝ የምትያት? ሲቀጥል ኢክራም እናቴ ናት ወይ? እናትህም ብትሆን አስፈላጊ ከሆነ ብላው ነበርና በዛም ተበሳጭቷል። ለአንዴና ለመጨረሻ ጊዜ አልመጣም ብሏል ማለት ነው። በነገራችን ላይ ቪዲዮ መሆኑ በዚሁ ያው ድራማ መሆኑ በዚሁ ማወቅ እንችላለን። ያው ግን እሷ አጥብቃ ስለያዘችው ታሁን በኋላ ይመጣሉ አብረው አይመጡም አብረው አናቅም። ግን ኢክራም ጋር እንደሚመጡ እርግጠኛ ነን ማለት ነው። ይመጣሉ፣ በቅርብ ጊዜ ይመጣሉ ማለት ነው። በዚሁ አጋጣሚ ጠብቁ ቪዲዮ ላይ እንኳን አይደለም ማለት ነው። እኔ ጋር እስካሁን የተለፋለፍ ነው ይበቃል። እንኳን አይደለም ከኔ ጋር በማቃቸው ጓደኞቼ አጠገብ እንኳን እንድትደርሽ አልፈልግም ነው ያላት ማለት ነው። እና ሲቀጥል ደግሞ እንዳንቺ አይነቶች ብዙ ይመጣሉ ብዙ ይመጣሉ፣ ግን ቦታ አልሰጣቸውም ብሏታል ማለት ነው። እንደገና ሁለተኛው ደግሞ ከኢክራም ጋር አንድ የሚያደርጋቸው ነገር ይሄ ነው አንዱ ሁለተኛው ማለት ነው። ኢክራም ጋር private life አለን። ስለዚህ private life ላይ የሚገባ ሰው፣ life ኤ ላይ የሚገባ ሰው አልወድም ብሎ ነው እንትን ያላት ማለት ነው። እንደገና ደግሞ ኢክራም ባለፈው እንዲሁ ተቀርጾ የሰማሁት ነገር ነው። ያው ወደ መንደር ነው የሰማሁት ብያችኋለሁ። እና ኢንሻአላህ ሁሉም ነገር አላህ ባለው ጊዜ ይሳካል ብላለች ማለት ነው። ስለዚህ ኢንሻአላህ ይገናኛሉ፣ ይሳካል ማለት ነው። አብዛኛው ሰው ግን በመካከላቸው የሚገባው ለምን እንደሆነ ታውቃላችሁ? እንደ ድሮ ማለት ነው ቪዲዮ አይሰሩም አንድ ላይ ለቲክቶክ ምናምን ነገር። በተለይ ደግሞ የትዳር ጥያቄ ካቀረበላት ወዲህ ሰርተው አያውቁም። ያው የተፈራረምንበት አለ ብሎ የተፈራረሙበትን ነበር ሲሰሩ የነበሩት። ነገር ግን እንደዛም አሁን ባሉበት life ላይ ያው ማስታወቂያ ላይ ሲጠሩ አብሮ ሊሰሩ እኮ ይችላሉ። ሀባይብ እናንተ ምን ሆናችሁ ነው? ለመለያየትም ይሞክራል መሰለኝ። ኧረ ተው ተምር፣ በጣም ነው እኮ የሚያምሩት። ለምን ትለያያላችሁ? ለምን እንዲለያዩ ታደርጋላችሁ? እንዲያውም ማለት ነው በጣም ነው የሚወዷቸው የሚበዙት። የሆነ ጊዜ ምን ሰማሁ መሰላችሁ? Live ላይ ሆና ፈኪ ጋ የሚፖሰተውን ቪዲዮ አጥፊበት አጥፊበት ብሎ የሚጽፋል ማለት ነው ተታች live ላይ። እና ከዛ በጣም ነው የገረማት ኢክራም ማለት ነው። በጣም ከመገረሟ የተነሳ ያው በጣም ነው የሳቀችው። በጣም ነው የምር እጅግ በጣም ለቤተሰቦቿ respect የሰጠችው ማለት ነው በሰዓቱ። እና እሷ ጋር ሲሆን ያው ስለሚያምርበት ነው፣ አብረው ሲሆኑ ስለሚያምርባቸው ነው። By the way ሁሉም ሰው ማለት ነው በጣም ነው የሚያምሩት እሷ ጋር ሲሆን። እንደገና ደግሞ ምንድን ነው የተፖሰተ ቪዲዮ ማጥፋት አይቻልም ምናምን አይነት ነገር ብላለች ማለት ነው። እና ደግሞ ያው እሱም በቃ እንዲያው እናንተ እኮ እንደምትታያችሁ አይደለም እኔን የምትታየኝ፣ በቃ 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 በጣም በጣም ነው የሚወዳት ማለት ነው። ስለዚህ ያው ይሄን ነገር ለፈኪ ብታደርሱላት ጥሩ ነው ብዬ አስባለሁ። በቃ ኢክራም ማለት በቃ ኢክራም ማለት ለእኔ እኔ እንጃ በቃ ቃላት እያጠረው ተናግሮም ነበረ ማለት ነው። ስለዚህ ይሄ ሶስተኛ ለፈኪ መልስ የሚሆን ነው ብዬ አስባለሁ ማለት ነው። ንገሯት፣ ያው እሷም እንደዚህ ሁላ ወንጀል ተምትገባ ንገሯት ማለት ነው። በሰው መካከል ተምትገባ ማለት ነው። ስለዚህ ያኔ እና በነገራችን ላይ እኮ guys አሁን ማንም አሁን ኢክሩ እኔ የምር በጣም ነው አንድ ነገር የምወድላት ነገር አለ። እሷ እንግዲህ በጣም ነው በጣም የምትወደድ አይነት ሴት ነች። እና ምን መሰላችሁ እኔ attract የማደርገው ምን ላይ እንደሆነ ታውቃላችሁ? አለባበሷ ላይ። Oh my God፣ አለባበሷን በጣም ነው የምወድላት የምር በጣም እጅግ በጣም። እንዲያውም አገር ቤት አለ አይደለ? አገር ቤት የሚለበስ በቃ አይነት በጣም ነው የምወድላቸው እሷንና እንትና የማን ነው የምነሸዱ ሚስት ኦ ምን ነበር ማን ነበር ስሟ? ስሟ ጠፍቶኝ እኮ ነው guys። የኢስማኤል ሚስት ባለፈው አንድ ወልደዋል። እኔ እንዲያውም ሰርጋቸው ላይ እየዘፈነላት ማለት ነው። ያልዘፈናለ ወይ እንዳትሉ ደግሞ። እና የእሷና የኢክራም አለባበስ ኢትዮጵያ ውስጥ በጣም ነው ደስ የሚለኝ፣ በጣም ከሚገባው በላይ በጣም ይችሉበታል ማለት ነው። እና አለባበሳቸው ደስ ይለኛል። እና ኢክራም በጣም የምትወደድ ልጅ ናት። ኢክራም እና ፈኪንም አወዳድሩን ትላላችሁ እናንተ ደፋሮች ናችሁ። በነገራችን ላይ ኢክራምን ከማንም ጋር አላወዳድርም ብሏል እሱ ማለት ነው። So ኢንሻአላህ የሆነ ጊዜ ያው ተጋብተው ወይም ደግሞ ኒካ ሲያስሩ surprise ሊያደርጉን ስለሚችሉ ብዙ ብዙ ባትናገሩና እንትን ባትሉ፣ ሰውን ከሰው ጋር ማወዳደር አይቻልም። በነገራችን ላይ ፈኪ በጣም ቆንጆ ናት። በጣም ቆንጆ ናት፣ ታምራለች። ማሻአላ ሲጀመር አበሻ በጣም ቆንጆ ነው። ከዚህ በፊት ጠቅላይ ሚኒስትር ሰምታችሁት ከሆነ አበሻ በጣም ቆንጆ ነው። ያው በሄድንበት ቁንጅናችን ቆንጆ ነው፣ በጣም ነው የምናምረው ብሏል እና እውነቱን ነው። ስለዚህ ፈኪያ ቆንጆ ሆና እያለ ግን ለሴት ልጅ ዋነኛውና ትልቁ መልኳ ሀያ ነው። ታውቃላችሁ፣ ሀያ ነው፣ ስርዓት ነው ማለት ነው። ግን የግድ ሴት ልጅ የግድ ማለት ነው የግድ የግድ ስርዓት ያስፈልጋል። ግልጽ ነው። እስከዛሬ ይሄን ስርዓቷን ልክ እንደመጣችበት እንደተቀበልናት እኛ ስርዓቷ እንዳለ ሆኖ ቢሆን እስከዛሬ 200,000ም ገብታ ነበር ማለት ነው። እንዴ ብቸኛ ሆና እንደመጣችው ሁሉ ምናምን ብዙ ሰዎች ቀርበው የራቋት ሰዎች አሉና በስራችን ነው። በነገራችን ላይ የምንቀረበውን በስራችን ነው፣ የምንራቀውን በስራችን ነው። ስለዚህ ወደ ራሷ እንድትመለስ በዚህ አይነት መልኩ ባታበረታቷ ጥሩ ነው ባይነኝ እኔ እንደ አንድ እንደ እህት ምክር ማለት ነው። የሚወዳደሩበት ነገር አንድ ሀያ ብቻ ነው፣ ሌላ ነገር አይደለም። እንዲያው እንደ አጋጣሚ እንኳን ለሴት ልጅ ፀጉሯ ነው መልኳ ይባላል። አሁን እንደ አጋጣሚ እንኳን ማለት ነው። ግን ለሴት ልጅ መልኳ ሀያ ነው፣ ስርዓት ነው ማለት ነው። ሀባይብ እና ይሄን ለማለት ነው። ያው ዞሮ ይመጣሉ፣ በቅርቡ አዲስ ነገር እናያለን። ያው ጠብቁ ለማለት ነው። በዚሁ አጋጣሚ subscribe፣ share አድርጉኝ ማለት ነው። እኔ by the way ድሮም እንደዚህ በ short video ምናምን ነገር አያቸዋለሁ፣ ግን በጣም ደስ የሚሉት ሀቂቃ ረጋ አይነት ነገር አለ አይደለ? ረጋ ያሉ ናቸው። እና ረጋ ያለ ሰው ደግሞ ያው በጣም ያስደስታል፣ የሆነ ስታዋቸው ደስ ይላሉ። እና ለዛ ነው እኔ አብዛኛውን ጊዜ የምወዳቸው ማለት ነው። ሀባይብ እስኪ subscribe አድርጉኝ፣ 5000 ሙሉኝና ማለት ነው እኔ አገር ልግባ። 5000 ሞልተንሽ አገር ልገቢ አልነበረ ወይ ብላችሁ comment ላይ አስቀምጡ። 5000 ከሞላሁ oh my God ትኬቴን ቆርጬ ላፍ ነው የምለው፣ እመኑኝ ማለት ነው። ስለዚህ እናንተ ምንድን ነው ከእናንተ የሚጠበቀው? 5000 ሙሉኝና እንዴ ስንቱ ሰው ይህን ያህል subscribe ታደርጉ እኔን 5000 መሙላት። አገር ከገባሁ ደግሞ የምትፈልጉትን ነገር አሳያችኋለሁ። የምትፈልጉት ቦታ እሄዳለሁ፣ በቃ እጓዛለሁ ማለት ነው። እንደው ምንም ምንም በነገራችን ላይ ማለት ነው ከዚህ ከሄድ ብዙ ሰው አሁን ለምሳሌ እዚህ ሀገር ሆነን የምንፈልገውን ነገር አሳዩን ስንላቸው እዛ ሀገር ያሉ ሰዎች አያሳዩንም። በቃ እንዴ እናንተ ምንድን ነው የቀራችሁ? ምንድን ነው ለምንድን ነው የምናሳያችሁ? ኑራችሁበት ይሄዳችኋለን እንዴ ብለው በቃ ይቆጣሉ፣ ወይም ደግሞ ይጠንሹናል። በቃ እንደዚህ አይነት ነገር ማለት ነው። እና እኔ ደግሞ እዚህም እዛውም ያለውን ነገር ስለማይ በቃ ትውሳ ትዝታ የሆነ በቃ ይሆናችኋል ለእናንተ መጽናኛ አይነት ነገር ማለት ነው። በነገራችን ላይ እኔ እዚህ ያለነው ሰዎች እዛ ብንሄድ እዚህ ላለው ሰው እንረዳለን፣ በደንብ ነው የምንረዳው ማለት ነው። እና ስለዚህ እስቲ ወደ 5000 ገፋ አድርጉኝና በቃ ቢያንስ እዛ ስሄድ በደንብ እንዲሰራ እንዲታበረታቱኝ በዚሁ አጋጣሚ መልእክቴን አስተላልፋለሁ ማለት ነው። Subscribe አድርጉኝ። የምር ትነፍጋላችሁ።